የኢትዮጵያ መንግስት ከታሪክ የተማረ ይመስላል። ዶክተር አብይ በዕለተ ገና የትህነግ አመራሮችን ጨምሮ የተለያዩ እስረኞችን ከእስር እንዲለቀቁ መፍቀዳቸው በታሪክ እንደ አውሮፓውያኑ አቆጣጠር በ1868 የአሜሪካን ፕሬዝዳንት ከነበሩት አንድሪው ጆንሰን ጋር አመሳስሏቸዋል። ከ1861 ጀምሮ ለ4 ዓመታት በሰሜን ዩኒየኒስቶችና በደቡቦቹ ኮንፌዴራሊስቶች መካከል በተደረገውና ከአሜሪካን ሕዝብ 3% ወይም በሚሊዮኖች የሚቆጠሩ አሜሪካውያንን ነፍስ የቀጠፈው የአሜሪካን የእርስ በርስ ጦርነት ካበቃ በኋላ በመጀመሪያ በምክትል ፕሬዝዳንትነት ከዚያም የአብርሃም ሊንከንን መገደል ተከትሎ ወደ ፕሬዝዳንትነት መንበሩ የመጡት አንድሪው ጆንሰን የእርስ በርስ ጦርነቱን ቁስል ለማከም የተለያዩ ጥረቶችን ለማድረግ ሙከራ አድርገዋል። አንድሪው ጆንሰን ልክ ዶክተር አብይ አህመድ በዚህ ዓመት ገና እንዳደረጉት በእርስ በርስ ጦርነቱ በተቃራኒ በመሆን የወጓቸውን የኮንፌዴራሊስቶቹን ጄኔራሎች፣ ከፍተኛ አመራሮችና ፖለቲከኞቹን በፈረንጆቹ ገና ዕለት ከእስር ለቀቋቸው። በጦርነቱ ሂደትም በቀጥታም ሆነ በተዘዋዋሪ የተሳተፉትን እንዲሁ ይቅርታ አደረጉላቸው። ፕሬዚደንት አንድሪው ጆንሰን ይህንን እርምጃ እንዲወስዱ ትዕዛዝ ሲሰጡ እንዲህ አሉ። በአሜሪካን ሕገ መንግስትና ሕዝብ በተሰጠኝ ስልጣንና ኃላፊነት መሰረት ያለምንም ገደብና ልዩነት ባለፈው አማጺና ተገንጣይ በመሆን በአሜሪካን ላይ በቀጥታም ሆነ በተዘዋዋሪ ክህደት በመፈጸም የተሳተፉትን ሁሉንም ግለሰቦች ይቅርታና ምህረት አድርጌያለሁ አሉ። ይህ የፕሬዝዳንት አንድሪው ጆንሰን ትዕዛዝና እርምጃ በወቅቱ እጅጉን አስደንጋጭና ከብዙ ከራሳቸው ፓርቲ አባላት ሳይቀር ያቀያየማቸው እርምጃ ነበር። ዶክተር አብይና አንድሪው ጆንሰን ገናን ለምህረት መምረጣቸውና ምንም ያም ቢሆን ለዘለቄታዊ ሰላምና አብሮነት ሲባል የወሰዷቸው እርምጃዎች በታሪክ በጋራ እንዲጠቀሱ አድርጓቸዋል። ይቅርታ ማለት ያለፈውን ህመምና ቁስል እስከናካቴው መርሳት ወይም መቅበርና መተው ማለት ሳይሆን ባለፈው የተፈጸመውን ስህተትና ህመም እንዲሁም ተከትሎት የመጣውን የኢፍትሐዊነት ውርስ በጋራ ለማስተካከል መስራት ነው ይላሉ ስለ ፍትህ ሲሉ ለ27 ዓመታት በእስር ህይወታቸውን ያሳለፉት ኔልሰን ማንዴላ። ከአፓርታይድ ስርዓት ማብቃት በኋላ በማንዴላ የሚመራው መንግስት በ1996 እንደ አውሮፓውያኑ አቆጣጠር የእርቅና የእውነት ኮሚቴን ሲያዋቅር ማንዴላ እንዲህ አሉ። ይቅርታ ነፍስን ነፃ ያወጣል፣ ፍርሃትንም ያስወግዳል። ለዚህም ነው ይቅርታ እጅግ ታላቅ መሳሪያ የሆነው። የደቡብ አፍሪካ የእርቅና የእውነት ኮሚቴ ህዝብ የተሳተፈባቸውና ከ1000 የሚበልጡ ስብሰባዎችን ማካሄድ ቻለ። በአፓርታይድ ስርዓት ጥቁር የደቡብ አፍሪካ ዜጎች ምን ያህል እንደተጎዱ፣ ሰብአዊ መብታቸው እንደተረገጠና እንደተበደሉ ሲናገሩ ጉዳት አድርሰዋል የተባሉ አካላትም ተገኝተው ይቅርታ ጠየቁ። ተበዳዮቹም እንዲሁ ይቅርታ አደረጉ። የደቡብ አፍሪካ የእርቅና የእውነት ኮሚቴ በተለያዩ መስፈርቶች ውጤታማ ስራዎችን ሰርቷል ማለት ይቻላል። በተለይ በደቡብ አፍሪካውያን መካከል የእርቅን መንፈስ ማስፈን ችሏል። ይህ ስራ ደቡብ አፍሪካ ያለፈው ስርዓት ካመጣው የጥላቻ መንፈስ፣ ከመከዳት ስሜትና ከመጠፋፋት ነፃ አውጥቷታል። ኢትዮጵያም ልክ እንደ ደቡብ አፍሪካ ያለ የእርቅ ሰላምና የይቅርታ ኮሚቴ አይነት ያስፈልጋታል። ነገር ግን ብዙዎቹ ለዚህ ዝግጁ የሆኑ አይመስልም። ባለፈው ለመናገርና ለማውራት የሚከብዱ ድርጊቶችን መፈጸሙ ሳያንሰው ህወሓት አሁንም በአፋር በኩል በአዲስ መልኩ ጦርነት ከፍቷል። ንጹሐንን አፈናቅሎ ሀብት ንብረት አውድሟል። በትህነግ በኩል የሚነገሩና ንግግሮችና የሚሰጡ መግለጫዎች ባለፈው በወረራ በያዟቸው አካባቢዎች ያደረሷቸው ጉዳቶችን ለማመንና ለመቀበል ፈቃደኛ እንዳልሆኑ ማሳያ ነው። ይህ ሁሉ እየሆነ ባለበት ሁኔታ በአንድ ወገን ብቻ ማለትም በመንግስት በኩል የትህነግ አመራሮችን እስከ መልቀቅ የተወሰደው እርምጃ ትክክለኛነቱና ውጤታማነቱ አጠራጣሪ ነው። በእርግጠኝነት የጠቅላይ ሚኒስትር ጽህፈት ቤት በቀጣይ የሚካሄዱ የእርቅና የእውነት ማፈላለግ ጉዳዮችን በጥልቀት አይቶና ህዝቡን አሳትፎ መስራቱ አይቀርም። አርትስ ምልከታ።